በሀገሪቱ ብሔር ብሔረሰቦችና ሕዝቦች ከህገ መንግስታዊ መሰረት መብቶችና ጥያቄዎች ውጪ በሆነ ፖለቲካዊ አካሄድ እየተመራ ነው ተባለ። ስድስተኛው ሀገራዊና ክልላዊ ምርጫ በህገ መንግስቱ በተደነገገው መሰረት ምርጫው ይካሄዳል ብሎ ማሰብ አስቸጋሪ መሆኑ ተገልጿል። አባሪ ደመቀ።
የብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደርና የመወሰን መብታቸው ሊከበር የሚችለውና ኢኮኖሚያዊና ማህበራዊ ሽግግራቸው ሊረጋገጥ የሚችለው በህግና ስርዓት የሚመራ ህዝባዊ ቅቡልነት ያለው መንግስት በህዝቡ መመረጥ ሲችል ብቻ መሆኑ እየተካሄደ በሚገኘው ህገ መንግስትና ህብረ ብሔራዊ የፌዴራሊዝም ስርዓት የማዳን ሁለተኛው ሀገራዊ የውይይት መድረክ ላይ በስድስተኛው ሀገራዊና ክልላዊ ምርጫ ላይ ተመስርቶ በቀረበው ጥናታዊ ጽሑፍ ተመላክቷል።
ብሔሮች fact ናቸው በኢትዮጵያ። ብሔሮች ደግሞ የማህበራዊ ኢኮኖሚ ሽግግር ይፈልጋሉ። ይህንን የሚያሸጋግራቸው ደግሞ የተመረጠ legitimate የሆነ መንግስት መኖር አለበት። ይሄ legitimate መንግስት ደግሞ ህግን የሚያምን፣ ህገ መንግስትን የሚያምን መሆን አለበት። መጨረሻ ላይ ቅቡልነት ያለው መንግስት ህግና ስርዓትን ያከብራል፣ አገርን ይመራል። ስለዚህ ማህበረሰብን የመሸጋገር ትልቅ ተልእኮ ይሸከማል።
መንግስት ወደ ስልጣን የሚመጣው በግለሰብም በፓርቲም ደረጃ በምርጫ ተወዳድሮ ህዝቡን መርጦት ነው። እናቴ ጸለያለኝ ነበር ወይም ደግሞ ንጉስ ትሆናለህ ብላኝ ነበር ምናምን ሳይሆን republican government ነው። በሃይማኖት፣ በሌላ፣ በትንቢት የሚባል ነገር የለም። ስለዚህ republican government ያስፈልገናል የሚል ስም ሲወጣ ህገ መንግስቱ ዝም ብሎ አይደለም።
አሁን ላይ በሀገሪቱ ያለው ፖለቲካዊ አካሄድ ከህዝቦች መሰረታዊ ፍላጎትና ጥያቄ በተለየ መንገድ እየተመራ መሆኑ በጥናቱ የተመላከተ ሲሆን፣ የህዝቡን መሰረታዊ ጥያቄ ለመመለስም የፌዴራሊስት ኃይሎች ወሳኝ ሚና እንዳለባቸውም ተጠቁሟል።
ፌዴራሊስቶቹ የብሔር ውክልና ስላላቸው፣ ብሔሮች ደግሞ በኢትዮጵያ መጥፋት ስለሌለባቸው፣ መጥፋትም ስለማይችሉ፣ ስለዚህ በሽግግርም ጭምር ኃላፊነቱ መውሰድ ያለባቸው ለምርጫ ብቻ ሳይሆን ከምርጫ በኋላ ፌዴራሊስቶቹ assertive ሆናችሁ ነው ኃላፊነት መውሰድ ያለባችሁ። ያ ማለት ግን በዜግነት የሚንቀሳቀሱ ኃይሎች መብታቸው ይከበራል፣ ይወዳደራሉ፣ የቻሉትን ያህል ያሸንፋሉ። የኢትዮጵያን destiny ግን መወሰን አይችልም።
ስድስተኛው ሀገራዊና ክልላዊ ምርጫም በህገ መንግስቱ በተደነገገው የጊዜ ሰሌዳ መሰረት ለማካሄድም አስቸጋሪ መሆኑንም ተብራርቷል።
አገር አቀፍ የህዝብ ቆጠራ አልተደረገም። Okay፣ አመለጠ። ቀጥሎ የሲዳማ ሬፈረንደም በተያዘለት ጊዜ አልተደረገም። ቀጥሎ የአዲስ አበባና የድሬዳዋ ምክር ቤቶች ምርጫን በተመለከተ እስካሁን እንዲተላለፍ ተደርጓል። አሁን የሚመጣው የምንጠብቀው ምርጫም ስለመካሄዱ ገና በ uncertain በሆነ መልኩ እንትን እያልን ያለ ነው። ስለዚህ የነበሩ ፖለቲካ ፓርቲዎችን በተመለከተ ግን የምርጫ ቦርዱ በሚያወጣው time table ወይም የጊዜ ሰሌዳ ይመዘገባሉ ይላል። እስካሁን ጊዜ ሰሌዳ አልወጣም። የሚዲያ አጠቃቀም directive መመሪያ ይወጣል ይላል። መቼ ነው የሚወጣው? የሁሉ እያልኩ ያለሁት ጊዜው ይካሄዳል ወይ? 6 ወር አይሞላም የቀረው ጊዜ። ስለዚህ 6 ወር ካልቀረው ደግሞ ምንድን ነው የሚሆነው ነው? ማንስ ነው የሚያካሄድ? ምክንያቱም ምርጫ የሚያካሄደው እኮ ባለፈው ምርጫ የተመረጠው ፓርቲ መንግስት ሆኖ በመንግስትነት status ኡ ነው እና አሁን ያ መንግስት ደግሞ አለ ወይስ የለም ጥያቄ ነው። ከጥያቄም አልፎ almost የለም፣ legitimate ነው ለማለት በጣም አስቸጋሪ ሁኔታ ላይ ነው ያለ ነው እና ምርጫውስ ማን ያካሂደዋል? ጠንካራና legitimate መንግስት ኖሮ ራሱ በጣም በጣም ትንሽ ውስን ጊዜ ነው ያለው። አሁን ባለው ጊዜ ማድረግ እንችላለን? እሰጋለሁ፣ እፈራለሁ። ምናልባት ከተደረገስ sham የሆነ election ይስሙላ ሊደረግ ይችላል። በጣም ከባድ ነው እሱም ራሱ።
ስድስተኛው ሀገራዊና ክልላዊ ምርጫ በተያዘለት ጊዜ እንዲከናወን የሚያስችል ቅድመ ሁኔታዎች በወቅቱ እየተሟሉ አለመሆናቸው በመግለጽ የትግራይ ክልል በተደጋጋሚ መግለጫ በማውጣት ተቃውሞውን ሲገልጽ መቆየቱ ይታወሳል።